ያው ተጨናንቀናል። የት እንደሄደችም አላወቅንም። ያው ሁለቱ ጓደኞቹ እየመጡ በጣም እያጨናነቋት ስለሆነ በቃ በጣም እሷ ችግር ውስጥ ናትኝ፣ ከባድ ሁኔታ ላይ ናት ያለችሁኝ። እና ስለዚህ እሷም ከሆስፒታል ወጥታ ጠፍታለች። እኛም የት እንዳለች አናቅም። እንደሚመስለኝ ከሆነ ቤተሰቦቿ ጋር ትንሽ ለረፍት ይሆናል ሄደች ወይ ወደ ቡታጅራ ሄዳም ሊሆን ይችላል፣ አናቅም። ጅራ ሄዳለሁ ብዬ አስቤያለሁኝ። ከሄድኩኝ አጣርቼ ያለውን ነገር እነግርሻለሁኝ። ለጊዜው ግን እኔም ያለችበትን ቦታ አላወቅኩኝም። በጣም ጭንቀት ላይ ነን ያለ ነው እና ስለጠየቅሽኝ ነው።
ይሄ ቤተሰብ እንደሰማችሁት ነው። አንዲት ጓደኛዋ ናት የላከችልኝ። በጣም ምርጥ ልጅ ነች እቺ ልጅ፣ እውነቴን ነው የምናገረው። ሀይሚ ሆስፒታልን ለቃ ጠፋች፣ ሄደች፣ ወጣች። ምንድን ነው ችግሩ? እሷ ሀሰንንና ቤካ ማየት አትፈልግም። እነሱ ሂዱ ሲባሉ እሷን አልፋታም አንሄድም አሉ። ምን እንደሆነ ችግራቸው ከሀይሚ ያላቸው ነገር እኔ አላቅም ማለት ነው። ቤተሰብዬ ሀይሚ እንግዲህ በጣም ከባድ ችግር ውስጥ ነው፣ በጣም ሀዘን ውስጥ ነው ያለችው። ብሩኬም በዚህ አጋጣሚ ታማ አለመምጣቱ ሁሉ ለእሷ ትልቅ ሀዘን ነው የሆነባት ማለት ነው። እውነት በጣም ነው ሀይሚ ልቤን የበላችሁ፣ እግዚአብሔርን ነው የምላችሁ። እንዲህ ተነስታ ለማንም ሳትናገር ግሊኮስ ነቅሎ መጥፋት ማለት በጣም ከባድ ነገር ነው ውዶቼ። እውነት ሀይሚ መታገዝ ያለባት ልጅ ነች። እውነት በቃ የሚያግዛት ሰው ካለ እንደው ብትታገዝ ጥሩ ይመስለኛል። ስትታገዝ ስላችሁ በብር በምናምን እንዳይመስላችሁ ደግሞ እናንተ የሰው ምክር፣ ትልቅ ሰው አጠገቧ ያስፈልጋል። እሷን የሚመክራት፣ እሷን ወደ ራሷ የሚመልሳት ትልቅ ሰው ያስፈልጋታል። ጓደኛዋ እንዳለችም በቀደም ስታወራ ራሴን ማሳረፍ እፈልጋለሁ፣ ቡታጅራ መሄድ እፈልጋለሁ ምናምን እያለች ነበር። ለምን እናቷ ጋር አረፍ ብላ መምጣትም አለባት ነው የምለው። እኔም እንዳለችው ከሆነ ልጅቷም እኔም እንደዛ ነው የምፈልገው ማለት ነው። ሀይሚ በቃ የሆነ የሚመክራት ሰው፣ የሆነ ትልቅ ሰው በቃ እኔ እንጃ፣ እውነቴን ነው የምናገረው፣ ያስፈልጋታል። ብቻዋን ነች፣ ብቸኝነት አጥቅቷታል። የብሩኬ አለመድረስ እዚህ ጋር እሷ ታማ ተኝታ የብሩኬ እዚህ ጋር አለመድረስም ውስጧን ጎድቷታል። ደግሞ በጣም የሚገርማችሁ ነገር ኢንስትግራም ላይ በጣም ኃይለኛ መልእክት ነው ያስተላለፈችው። ኃይለኛ ውሳኔ ነው የወሰነችው በራሷ ላይ። ብቻ እግዚአብሔር ሰላሙን ያድርግላት ነው የምለው። እውነት በጣም በጣም ትንሽዬ ልጅ ልብ የምትጎዳ ልጅ ነች። እውነቴን ነው የምናገረው። የሀይሚ ነገር ውስጤን እየሰረሰረው ነው ያለው። እውነቴን ነው የምናገረው ቤተሰብ። እና እነዚህ ልጆችም እነሱ ቢፋታት ጥሩ ይመስለኛል፣ ባይደርሱባት ጥሩ ይመስለኛል። ለጊዜው ሁሉ ነገር እስከሚስተካከል ድረስ፣ ከቡሩኬ ጋራ ሁሉ ነገር እስከሚስተካከል ድረስ እነ ሀሰን እሷ አጠገብ ባይደርሱ ጥሩ ይመስለኛል። ለምን እሱን እያየች የምትጎዳ ከሆነ፣ እሱን እያየች የምታለቅስ ከሆነ ሀሰን እባክን ከእሷ አራቅ ነው ምለው። እውነቴን ነው ምለው። ይህ መልእክት በ like አስተላልፉልኝ። እባክህ ሀሰን በቃ ከእሷ አራቅ፣ ትንሽ ራቅ እስቲ እስከምትረጋጋ ድረስ ራቁ በቃ ከሷ። እሷ ጓደኛዋ ትበቃታለች፣ ማሄ ጓደኛዋ ትበቃታለች። ሌሎቹም አሉ፣ የ class ጓደኞቿ አሉ። በጣም የሚገርመው ነገር ዛሬ ነው class የተከፈተው። ሰሞኑን ዝግ ነበረ፣ ሁሉም እረፍት ነበሩ። እኔ እንግዲህ ታውቃላችሁ ኢትዮጵያ እንዳለው የእህቴ ልጆችም እረፍት ነበሩ። ያው class አላቸው፣ የእህቴ ልጆችም እረፍት ነበሩ። ዛሬ ነው class የተጀመረው ማለት ነው። ሀይሚ ዛሬ class መገኘት ነበረባት፣ class ም አልተገኘችም። በጣም በሚያሳዝን ሁኔታ class ም አልተገኘችም። ለምን? ስላመማትም ይህም ነገር ስላለ class ልትገኝ አልቻለችም ነው ያለችኝ ጓደኛዋም ማለት ነው። ሁላችንም ደንግጠናል። ሁላችንም ይሄን ነገር ስንሰማ ደንግጠናል። ይሄ ሆስፒታል መተኛቷን ሲሰሙ ሁሉም ናቸው የደነገጡት ነው ያለችኝ። በጣም ያሳዝናል እውነት በዚህ ደረጃ አንዲት ልጅ እንደዚህ ስትጎዳ ማየቱ በጣም ያሳዝናል። እኔ ቤተሰብ ይህን ቪዲዮ በደንብ አድርጌ ሳየው አንደኛ ከጎኗ የሆነ ነገር አለ፣ የሚያስፈራራት ነገር አለ ምላለው። በሁለተኛ ነገር ደግሞ እቺ ልጅ ወይም ሀይሚ ወይም prank ልታደርግ ፈልጋ ብሩኬን ፈልጋው ያው ሀሰን በእውነተኛ መንገድ ወስዶባት ነው የሚመስለኝ። ሀሰን ያደረጋን ነገር በጣም በቃ እኔ እንጃ። ሀሰንን እኮ ጭራሽ ማየት እኮ አትፈልግም ቤተሰብ፣ ጭራሽ ማየት አትፈልግም እቺ ልጅ ማለት ነው። እውነቴን ነው የምናገረው። ጭራሽ አይኑን ማየት ነው የጠላችው። በቃ የሆነ ከባድ ነገር ነው ያደረገባት። እሷ prank ልታደርግ የነበረውን ነገር ነው እሱ የእውነት ገልብጦ ብሩኬ ጋር እንዲደርስ ያደረገው። ብሩኬ ጋር ይሄ መጥፎ ነው፣ ይሄ ፍቅረኛ አላት ባል አላት የሚለውን ነገር ሌላ ውሽማ እንዳላት አድርጎ ያደረሰው እሱ ነው። እሷ ያሰበችው ሌላ ነገር ነው። እሷ ያሰበችው ሌላ ነገር ነው፣ ግን ሀሰን ያደረገው ሌላ ነገር ነው።
የሁለቱ ነገር አልተግባባም። ለዛ ነው ሀይሚ የተናደደችው። ብሩኬም ስላልተረዳት ነው የተናደደችው። ብሩኬም ትዕግስት መኖር ነበረበት፣ መረዳት ነበረበት። ሳይሄድ በፊት መረዳት ነበረበት። ምንድን ነው ብሎ ማጣራት ነበረበት። ይኸው በቃ ጠፋች። በአሁኑ ሰዓት ሀይሚ የለችም። እውነቴን ነው የምናገረው። የሚመክራት ሰው ያስፈልጋል። እውነቴን ነው። በጣም አዝኛለሁ። እውነት ሆስፒታል ስም ወይ አይናገሩ። እዚህ ጋር ሆስፒታል ስም እኮ ቢናገሩ እኛ ሆስፒታል ሄደን ማርያምን ቢያንስ እኔ በእድሜ ከእድሜ በጣም ከእሷ በጣም ትልቅ ልጅ ነኝ፣ ትልቅ ሰው ነኝ፣ ልጅ ነኝ አልኩኝ፣ ትልቅ ሰው ነኝ። ቢያንስ አጠገቧ ማርያምን እመክራት ነበረ፣ የሆነውን ነገር እነግራት ነበረ። እውነት በቃ እና በጣም ያሳዝናል። እቺ ልጅ በእንደዚህ አይነት መልኩ ስትሆን እውነት ልብ ይነካል። እና ብሩኬ መጥቶ ይሄን ነገር በቃ ቢፈታ ጥሩ ነው የሚመስለኝ። ሀይሚዬ እንግዲህ ወይም ቡታጅራ ከሄደችም ጓደኛዋ እሄዳለሁ ቡታጅራ ብላለች። እንግዲህ ከሄደችም መልካም ነገሩን እንሰማለን ማለት ነው። እግዚአብሔር አሁንም መልካም ነገሩን ያሰማን። ሀይሚዬ ባለችበት ሰላሟ ይብዛልን። እውነት በቃ እኔ እንጃ፣ እኔ በጣም ውስጥ እየተጨነቀ ነው ያለው ቤተሰብ። እውነቴን ነው የምናገረው። ብቻ እግዚአብሔር ከጭንቀት ያድነን ነው የሚባለው። መልካም ቀን ቤተሰብ።